እኔ ትናንትና 23,000 ህዝብ ባለበት ይቅርታ የጠየቅኩት ሳላጠፋ እንዳላጠፋ ልቦና እያወቀ፣ ህዝቡ እንዳላጠፋ ልቦናው እያወቀ
ክብር ህዝብ አላጠፋሽም፣ አላጠፋሽም እኮ፣ ግን ለሃይማኖት አባቶች አክብረሽ ነው ይቅርታ ላልሽው እንጂ ይቅርታ የሚያስብል አይደለም። ገባሽ? አንቺ ያልሽው እኔ ለማን ነው ይቅርታ የምለው?
እንዳላጠፋው እያወቅኩኝ ግን እኔ ነገር ማክረር ስለማልፈልግ፣ ሰላም ስለምፈልግ okay ብዬ ያለ ጥፋቴ ባላጠፋም እናንተ ካላችሁኝ እሺ ይቅርታ ብዬ ይቅርታ ምንም ክብሬ ጨመረ እንጂ ክብሬ አልጎደለም።
የሃይማኖት
ከነበረኝ ክብር ክብሬ ጨመረ እንጂ ክብሬ አልጎደለም። ስለዚህ ዜድዬ ልንገርሽ፣ ይቅርታ ክብርን ይጨምራል እንጂ ክብርን አይቀንስም። ገብቶሻል? ስለዚህ ምንም ችግር የለውም። አንቺ ይቅርታ ብትይ የበለጠ ትከበሪያለሽ፣ ትከበሪያለሽ።
ኧረ ሚካኤልን አልልም፣ ሚካኤልን አልልም። ይኸው
የትኛውም ሃይማኖት እኮ ይኸውልሽ፣ የትኛውም ሃይማኖት እኮ ይቅር
አልልም። ሀቡ እኔ ይቅር ባይ ይላል፣ ይቅር በሉ ይላል አይደለም? Okay ይቅር ነበር ያስቀየምኩት ነገር ቢኖር ምን ቢኖር ይቅር። በግለሰብ ጥላቻ እኔ ሙቼም ሚዲያ ላይ እኔ ይቅርታ አልልም፣ መብርሃንን አልልም፣ ሚካኤልን አልልም፣ አልልም።
ማሪ ማሪ ዜዶ፣ እኔ ላይ የግል ጥላቻ ያለባቸው ሰዎች አይደሉ አውቀው ጉዳዩን በሃይማኖት ሊያነካኩ። ዛሬ ሌላ ሰው በተክሊል ያገባ የፈታ ሰው ችግር የለውም፣ ለሱ ሲሆን በቤተ ክርስቲያን ይጠየቃል። ለእነዚህ ሲሆን ግን ሚዲያ ላይ ይጠየቃሉ። Fair ያልሆነ ነገር እየተደረገ እኔ ላይ የግል ጥላቻ ያለባቸው ሰዎች ጉዳዩ የሃይማኖት ሳይሆን የሃይማኖት እንዲመስል አድርገው ብዙ ነገር አብኩተው 24 ሰዓት ሳይተኙ ለፍተው ዞሮ ዞሮ በቆፈሩት ጉድጓድ ራሳቸው ገብተዋል። ይቅርታ መጠየቄ እኔን አስከበረኝ እንጂ አላዋርደኝም። ይቅርታ ትልቅነት ነው። የትኛውም ሃይማኖት
እዚህም እኮ በግል ጥላቻ ያለባቸው ከዚህ በፊት ተሰዳድቤ የነበርኩ አሉ። ስማቸው
ለምን አላማቸው እንዲሳካላቸው ይኸውልሽ፣ ለአንቺ ላይ የግል ጥላቻ ያለበት እኮ አንቺ ነሽ ያሳካሽላቸው። እልህ እየተጋባሽ አንቺ ነሽ ያሳካሽላቸው። ጠላቶችሽን እኮ የምታሸንፊው ይኸውልሽ፣ እኔ ትናንትና ጠላቶቼን ያሸነፍኳቸው ከነሱ ተሽዬ በትህትናና በይቅርታ ጠላቶቼን ሰበርኳቸው። አየሽ፣ ጠላትን ማሸነፍ ተሽለሽ በመገኘት ነው።
ሀቡዬ፣ አንቺ ለጠላትሽ አይደለም ይቅርታ ላልሽው፣ ለአንቺ ጠላት እጅ አልሰጠሽም። አንቺ
ብለው ነበር። ይኸውልሽ፣ ጠላቶች ሀቢባ ጥጋበኛ ናት፣ ስትጠራ አትመጣም የትም ቤት። ስለዚህ ስትጠራ አትመጣም። ሳትመጣ ስትቀር ከህዝብ ጋር እናጣላታለን። ሀቢባ ይቅርታ አትጠይቅም። ስለዚህ ይቅርታ ሳትጠይቅ ስትቀር ከህዝብ ጋር እናጣላታለን ብለው ነበር ያሰቡት። እኔ ግን አንድ እርምጃ ቀደምኳቸው። ሄድኩኝ። አትመጣም ብለው ነበር። ሳትመጣ ስትቀር የሃይማኖት አባትን ንቃ አልመጣችም ብለው ከህዝብ ጋር ሊያጣሉኝ ነበር ሴራቸው፣ ያሴሩት ከኋላዬ ግን አልተሳካም።
አንቺ ግን
ሄጄም ደግሞ ዝቅ ብዬ ይቅርታ ጠየቅኩ ያለ ጥፋቴ።
የአንቺ ትልቅነት በቃ አሸንፈሻል እኮ። አንቺ እኮ ለሃይማኖት አባቶች ክብር ስላለሽ እኮ ነው ይቅርታ፣ አዎ በቃ ይቅርታ አሸንፈሻል።
እኮ።
ለጠላትሽ ግን ይቅርታ አላለሽም። ገባሽ? ላላጠፋሽው ለጠላትሽ ይቅርታ አላለሽም። ለነዛ ክብር ላላቸው ሃይማኖትሽ ስለምታከብሪ ነው ዝቅ ብለሽ ይቅርታ አላለሽም። ገባሽ? በቃ አንቺ ጀግና ነሽ። እኔ ደግሞ ለማን ነው ይቅርታ የምለው?
ልንገርሽ፣ ለማን እንደሆነ ጠላቶችሽ የሚጠሉሽ አሉ። አንቺ ላይ አንቺ የሚጠሉሽ እነዛ ጥቃቅን ሰዎች አውቀው ከማህበረሰብ ጋር ሊያጋጩሽ እየፈለጉ አውቀው፣ ገባሽ? ከማህበረሰብ ጋር ሊያጣሉሽ ስለሆነ አንቺ ማድረግ ያለብሽ እነዛ ጥቃቅን ከማህበረሰብ ጋር ሊያጣሉሽ የሚሞክሩ ሰዎችን ማቃጠል ከፈለግሽ ይቅርታ ጠይቀሽ ከትልቁ ማህበረሰብ ጋር ተታርቀሽ ሰላም ስትሆኝ እነዛ አንቺ እንድትጠይ በማህበረሰብ እንድትጠይ የሚፈልጉት ሰዎች አላማቸው፣ ሴራቸው ይከሽፍባቸዋል ማለት ነው። ገባሽ? ብልጥ ትሆኛለሽ።
አይ አይደለም አቡዬ፣ ማርያምን እና አቡ ትሙት እኔ ሚካኤልን በቃ ሚካኤልን ካልኩ ደግሞ ላጭራሽ አላደርገውም።
ብቸኝነት እንዳይሰማሽ አለን፣ ከጎንሽ ነን።
አረ ምንም ምንም፣ thank you፣ አመሰግናለሁ።
እሺ ዜዶ፣ በቃ ለምን ትንሽ ወተሽ እረፍት አታረጊም ማሬ? ምንም ነገር
ቤት እኮ ነው ቁጭ ብዬ እኮ ነው ንፋስ
ልንገርሽ እኮ ምንም ነገር
ንፋስ እየተመታሁ ቁጭ ብዬ።
አዳምጪኝ ዜዶ፣ ምንም አይነት ነገር comment ላይ ቢጻፍልሽ አንብበሽ nervous ሆነሽ ምንም ነገር እንዳትናገሪ። ካልሆነ live ሽን ዘግተሽ ወተሽ ፊልም enjoy አርጊ፣ ራስሽን በፊልም አዝናኝ።
እሺ።
እሺማ ወይ ስልክ ማውራት ከፈለግሽ ከጓደኞችሽ ጋር ከቤተሰቦች ጋር ስልክ አውሪ። የሆነ በተረጋጋሽ ሰዓት ትገቢያለሽ live። Commentator ኦች ያሳስታሉ።
እሺ።
እሺማ ዜድዬ፣ commentator ኦች ስለሚያሳስቱ እንዳያሳስቱ አስታውሽ ይሄንን አደራ። ምንም አይነት comment እንዳትመልሽ።
እሺ።
እሺ፣ እወድሻለሁ ማለት ነው።
Thank you.
እኔም እወድሻለሁ። Thank you። እሺ ናት። እሺ። በሰው ሀገር እኮ ነው እንደዚህ እኛ ኢትዮጵያውያን ነን ይሉ የለ እንዴ? በአረብ እኮ ነው አሳልፎ ለፖሊስ ምናምን ብር። እሺ፣ አየር ነው አላሳይም አለ አረብ ከካናዳ አንደኛ ኪያ ኪያ ኪያም በዛ group ገብቶ አንደኛ እሱ ብር ላኪ ማናት የምትባልም እኔ ስሟ አልያዝልኝም። እንደዚህ እስከ አሜሪካ ድረስ ብር እየላካችሁ ምናምን ብራችሁ ነው የምትከስሩ። ታዩኛላችሁ። እኔ ነኝ አሸናፊ። እኔ ለእናንተ እጅ አልሰጥም። እመብርሃንን አይ ኪያ ስለተሰደብክ አንተም ብር ከፍለህ ምናምን ለህዝብ እንትን ብለህ ሳይሆን፣ ለህዝብ እንትን ብለህ ሳይሆን ስለተናደድክ ነው። Group ሰብስባችሁ ለእሱ አትሰጡትም። ለመድኃኒት እኮ ይጠቅመዋል። ለእኔ ያ ሁሉ ብር አዋጣችሁ ከካናዳ ድረስ ከምናምን ድረስ ብር አዋጣችሁ ልካችሁ አታፍሩ? ማርያም እኔ ለእናንተ አፈርኩ። ኪዳነ ምሕረትን እመብርሃን ዋ እስከ እንደዚህ በስመ አብ ኧረ በስመ አብ ከባድ ነው። በቃ ከባድ። ይሄ ነው ኢትዮጵያዊነት። ይሄ ነው አበሻ። ይሄ ነው መብርሃን። ይሄ ነው በቃ እንደዚህ ናችሁ። እስከ እንደዚህ ርቀት ትሄዳላችሁ እንዴ? እንዴት ነው እንዴ ያቃጠልኳችሁ? በስመ አብ አንተ ክያ፣ አንተ ሴታ ሴት ገና ብርህን አስጨርሳለሁ። እኔ መብርሃን ብርህን አስጨርሳለሁ። አንተ ቡሽቲ ወንድ አገረድ ማለት ነው። ወንድ አገረድ ቡሽቲ ሽልጥልጥ ሴታ ሴት የዲቃላ ልጅ። በሰው ሀገር እኮ ነው እንደዚህ እኛ ኢትዮጵያውያን ነን ይሉ የለ እንዴ? በአረብ እኮ ነው አሳልፎ ለፖሊስ ምናምን ብር። እሺ፣ አየር ነው አላሳይም አለ አረብ ከካናዳ አንደኛ ኪያ ኪያ ኪያም በዛ group ገብቶ አንደኛ እሱ ብር ላኪ ማናት የምትባልም እኔ ስሟ አልያዝልኝም። እንደዚህ እስከ አሜሪካ ድረስ ብር እየላካችሁ ምናምን ብራችሁ ነው የምትከስሩ። ታዩኛላችሁ። እኔ ነኝ አሸናፊ። እኔ ለእናንተ እጅ አልሰጥም። እመብርሃንን አይ ኪያ ስለተሰደብክ አንተም ብር ከፍለህ ምናምን ለህዝብ እንትን ብለህ ሳይሆን፣ ለህዝብ እንትን ብለህ ሳይሆን ስለተናደድክ ነው።